ሰላም ቤተሰብ እንዴት ናችሁ? ዛሬ ደግሞ የውላችሁ በቆንጆ ሳንድዊች ተመልሼላችኋለሁ። የሳንድዊች ዳቦ ለበርገር ለሳንድዊች የምታደርጉት ማንኛውም ነገር ውስጥ አስገብታችሁ የምትበሉት ዳቦ ዛሬ ደግሞ አምጥቼላችኋለሁ ከቆንጆ አምባሻ ጋራ። እንግዲህ በአምባሻ መልኩም መጋገር ትችላላችሁ። አንድ ጊዜ አብኩታችሁ ፒዛ ማድረግ ትችላላችሁ። እኔ እንግዲህ አንዴ መስራት ወዳለሁ። እዩት እንግዲህ ወገኖቼ ይህን የመሰለ አምባሻ ወይም ሰንድዊች አሰራር ላሳያችሁ። እዚህ ጋር እንግዲህ ስኳር፣ ጨው፣ የዳቦ ቅመም እና ትንሽ እርሾ ጨምሬያለሁ ማለት ነው። ሶስት ነው እዚህ ጋር ያለው። ስንዴ ዱቄት ነው። ስንዴ ዱቄት ጥቁሩ brown ስንዴ ማለት ነው። ዛሬ የምጠቀመው brown ስንዴ ወይም ደግሞ አሰራማው ስንዴ ማለት ትችላላችሁ። እስከ አሰሩ ያለው ስንዴ ቆንጆ ነው። እሱ ለጤናም ለቆንጆ ዳቦም ለስለስ ያለ ዳቦ ይወጣልናል ብዬ አስባለሁ። ይሄን አንዱን ተጠቅሜ ያለው የዳቦ እርሾ ማለት ነው ይሄ። ከዛ የተጠቀምኩት ትንሽዬ ስኳር፣ ትንሽዬ ጨውና የዳቦ ቅመም ተጠቅሜ ያለው። ትንሽ ዘይታውን ጠብ አደረግና ይሄን እንግዲህ በአንድ እጄ ነው የማሳያችሁ፣ እለውሳለሁ ማለት ነው። በአንድ እጄ ስለሆነ ብዙ ስለውስ አላሳያችሁም። ለውሼ ስጨርስ ነው ማሳያችሁ ማለት ነው። ምክንያቱም በአንድ እጄ አይመቸኝም፣ መያዝ አለብኝ። በዛንኛው እጄ ደግሞ ያው መቅረጫዬ ስለተበላሸ ነው ለጊዜው ነው እንደዚህ ማድረግ ያለሁት። ቁጭ አድርጌ ያው ካሜራማኑም ራሴ ስለሆንኩ ማለት ነው እንግዲህ ችግር ነው። እና ወገኖቼ ይህን በደንብ አድርጌ ሽታ አድርጌ ለውሳለሁ ማለት ነው። ውሃው ደግሞ ለብ ያለ ውሃ መሆን አለበት። በውሃ ነው የምለውሰው። ሞቅ ያለ ውሃ ቢሆን አሪፍ ነው ማለት ነው። ያው ቀዝቃዛ ስለሆነ አሁን ያለንበት አየር እኛ ያለንበት እንግዲህ እንዳየ አካባቢያችሁ እኔ ለብ ባለ ውሃ ለውሼ ልስልስ እስኪል እጄን እስኪለቀኝ ድረስ አሽቸዋለሁ ማለት ነው። እዩት እንደዚህ እስኪሆን ድረስ ልስልስ ብሎ እንደፈለጋችሁት እስኪታዘዝላችሁ ድረስ ታሹትና ከዛም በኋላ ይሄን ለ30 ደቂቃ ወይም ደግሞ እንደየቤታችሁ ሙቀት ቅዝቃዜ ሲነሳላችሁ እንትን ማለት ትችላላችሁ፣ ወደ ስራ መግባት ትችላላችሁ ማለት ነው። መጀመሪያ ፌስታል አድርጌ ከዛ የሆነ ነገር ክድን አደረኩት፣ የሃይላንድ ክዳን እንትን ክዳን ማለት ነው። ከዛ እንደዚህ ተነሳልኝ ማለት ነው ወገኖቼ። የሀገር ልጆች እንዴት ናችሁ? Subscribe እያደረጋችሁ ሳምሪ ኩሽና ቤተሰብ መሆን ትችላላችሁ። ተቀላቀሉኝ ወገኖቼ። የማሳያችሁ ቆንጆ ሳንድዊች ወይም የበርገር ዳቦ አሰራር እንዲሁም አምባሻ ማለት ነው። ዛሬ ደግሞ የመጣሁላችሁ ወደ እናንተ ይዤላችሁ የመጣሁት ማለት ነው። እንግዲህ ተነስቶልኛል፣ እዩት በደንብ ነው የተነሳው። 30 ደቂቃ ብያችሁ እንዲያውም ወደ 27 ደቂቃ ይሆነዋል ማለት ነው። ወዲያው ነው የተነሳልኝ። እኔ አንድ ሙሉ ካሜራ ነው የተጠቀምኩት ማለት ነው። ይሄ የፕላስቲኩን ከዛ እንደዚህ አደረግና እንግዲህ እዚያው ላይ ሌላ እቃ ሳልፈልግ እየጠቀለልኩ በእጄ እያከበብኩኝ ውስጡን ክፍት እያደረኩ እንደዚህ ጠቅለል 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 አደረግና ወደ ውስጥ እጃችሁን ወደ ውስጥ ማስገባት፣ እጃችሁን በዘይት እያስነካችሁ ወደ ውስጥ ማስገባት ማለት ነው። አየሩን ታወጡና እንደዚህ አድርጋችሁ ክብብ እያደረጋችሁ ከዚህ ማስቀመጥ ማለት ነው። በጣም ቀላል ነው ስራው ማለት ነው። እና መጀመሪያ ውስጡን ሊጡን ክፍት ታረጉታላችሁ። ክፍት ታረጉትና እጃችሁን ወደ ውስጥ ወደ ውስጥ እንደዚህ እይት እንደምታዩት እንግዲህ እንደዚህ አደርግና ወደ ውስጥ አስገባዋለሁ። እጄን በዘይት እያስነካው እንግዲህ ታች በመሳቢያ እያረጋችሁም በመሳብ ትችላላችሁ። ግን በዚህ መልኩም ችግር የለውም። ሌላ ውጭ ሌላ ነገር ሳያስፈልጋችሁ፣ ዕቃ ማበላሸት ሳያስፈልጋችሁ በእጃችሁ ብቻ እንደዚህ ጥቅልል ጥቅልል እያደረጋችሁ ወደ ውስጥ እጃችሁን ታስገቡትና ሊጡ አየሩን እያስወጣ ክፍት ይላል ማለት ነው። በቃ እንደዚህ እያደረኩ እንግዲህ ሁሉን የምፈልገውን ያክል አንድ ስድስት አርጌ ጋግራለሁ ዛሬ። ሌላውን ደግሞ ቆንጆ አምባሻ አርጌ እዚሁን ራሱን ቅሊጥ አምባሻ አድርገዋለሁ ማለት ነው። የዳቦ ቅመም ተጠቅሜ ያለው እኔ እኛ ስለምንወድ ነው። መተው ትችላላችሁ፣ ያው ማድረግም ትችላላችሁ ማለት ነው። ያው የዳቦ ቅመም ማለት ጥቁር አዝሙድ አለው፣ ነጭ አዝሙድ፣ ድንብላል፣ አብሽ ምናምን ማለት ነው። እና ከዛ ይሄ የኦቾሎኒ butter ቃዬ ነው። ይሄ በዚህ ቂጡን ብቻ በቂጡ በጠርሙስ በማንኛውም ጠርሙስ እንደዚህ ክብ በሆነ ጠርሙስ ላይ እንደዚህ ክቧን ማውጣት ትችላላችሁ ማለት ነው። ወይም በእጃችሁ መጠፍጠፍ ትችላላችሁ፣ ወይም ደግሞ እንደዚህ አድርጋችሁ ይስችን ያህል በኋላ ይነሳል። ሲነሳ ያብጣል፣ ግድ ነው። ግን ትንሽ እንትኑን ቦታውን እዛው ሳይለቅ ቦታውን ቅርጽ እንዲሰጥላችሁ ማድረግ ትችላላችሁ ማለት ነው። ከዛ በእጃችሁ ማስተካከል።
እዛ በእጃችሁ አስተካክላችሁ እንግዲህ ትንሽ ብትቆዩ እዚህ በኋላ 15 ደቂቃ ምናምን ቢሆን ብትጠብቁት እንደገና ተነስቶ ውስጡ ክፍት ስለሚል በጣም አሪፍ ይሆናል። ጊዜ ከሌላችሁ ደግሞ እንዲሁ እንዳለ ብታስገቡትም መካከለኛ ሰንዶች መስሪያ ዳቦ ይሆናችኋል ማለት ነው ወገኖች። እንዲህ አድርጌ እንግዲህ እኔ ትንሽ ጊዜ የለኝም፣ አሁን ማታ ላይ ነው። ትንሽ ግን ጠብቀዋለሁ፣ ቢያንስ ከ5 ደቂቃ እስከ 7 ደቂቃ ማለት ነው። ትንሽ ከፍ ቢል አሪፍ ነው ማለት ነው። ላስቲክ ካላችሁ እንደዚህ ሽፍን አድርጋችሁ ወይም ወረቀት ነገር ወይም ጨርቅ ነገር ሸፍኑት እናንተ እንደፈለጋችሁ። እኔ ትንሽ ብቻ ነው የምጠብቀው፣ አሳያችኋለሁ። ከዛ እንግዲህ አምባሻዬን የእንጀራ ምጣድ የነበረች ናት እቺ፣ በዚች ነው መጋግራት። በዚች አውጥቼ ጠፈጥፋለሁ ማለት ነው። እችንም እንደዚሁ አየሩን አስወጣለታለሁ። ወደ ውስጥ ወደ ውስጥ ወደ ውስጥ እያረኩኝ እንደዚህ ክብብ ክብብ አድርጌ በቃ ወደ ውስጥ አረግና አንዴ ስናረጋት ውስጡ ክፍት እንዲል ይረዳዋል ማለት ነው። እጃችን ዘይት ነክተን በቃ ሰብሰብ አድርገን መጋገር ነው። እና እንዴት ናችሁ? Like እና subscribe አድርጉ። ተው ተው ቤተሰብ ሁኑኝ። ኧረ ተው ተው እናንተ ልጆች ስንት ቀን ልለምን? እኔ እኮ ግራ ገባኝ። Like እያደረጋችሁ ቤተሰብ እየሆናችሁኝ ደስ እንዲለኝ ባካችሁ አበርቱኝ ይላችኋለሁ ወገኖቼ፣ የተሻለ ነገር እንዳመጣ። እንግዲህ ጾም ደግሞ እየገባ ስለሆነ በሚቀጥለው ሳምንት ይገባል ጾማችሁ። በዛን ሰዓት ደግሞ የተለያዩ የጾም ምግቦችን አሳያችኋለሁ ወገኖቼ። ትዕዛዝ ካለም ደግሞ የስረትም የጾምም እንሰራለን ማለት ነው። ያው የትዕዛዝ ስለምሰራ የተለያዩ ቪዲዮዎችን የምግብ ቪዲዮዎችን አቀርብላችኋለሁ። Like subscribe እያደረጋችሁ አበረታቱኝ ወገኖች። እስኪ እንዲህ አድርጌ እንግዲህ አስተካክዬ አነስ ያለች አምባሻ ቆንጆ በሻይ በማንኛውም ነገር የምትበላ ሻይ አምባሻ አዘጋጀን ማለት ነው እንግዲህ። እና ዳቧችን ደግሞ ያው አሳያችኋለሁ። መጨረሻውን ሁለቱንም አሳያችኋለሁ ወገኖቼ። እንዲያርጋችሁ እንግዲህ ጥቁር አዝሙድና ሰሊጥ ነው እያረኩ ያለሁት እኔ። ያልተፈጨ የተፈጨ ደግሞ ትንሽ በመጠኑ ከውስጥ አድርጌበታለሁ። እኛ ስለምንወድ ነው። ይሄን ግዴታ አይደለም። ለነገራችን ላይ ከሰንዶዎች ዳቦዎች በተለይ ምንም ግዴታ አይደለም ቅመም ምናምን መጨመር ማለት ነው። አለማድረግም ትችላላችሁ እናንተ ማለት ነው። እንደየቤታችሁ እንዳያባላላችሁ ጣዕም ማለት ነው። ቅመም ማትወዱ ካላችሁ መተው ነው። ግን ይሄ ሰንደዎቹ እውነት ለመናገር አንዳንዴ በተለይ ሁልጊዜ ሱቅ ላለመሄድ ይሄ እንደ አማራጭ በጣም አሪፍ ነው። ቤት ውስጥ ወዲያው የምታዘጋጁት ማለት ነው። በአንድ ሰዓት ውስጥ ይሄን ለዋውሳችሁ አዘጋጅታችሁ ጋግራችሁ ጨርሳላችሁ። ሳምንቱን ሙሉ ለልጆቻችሁ በተለይ ተማሪ የሆናችሁ ሰራተኛ የሆናችሁ እንደዚህ fresh ነገር ከቤት አዘጋጅታችሁ ዳቦ የተለያየ ነገር መስራት ይቻላል ለማለት ነው ወገኖቼ። እዚያ እንግዲህ እንደዚህ አድርጌ እንደ መስቀል ነኛ ነገር አድርጌ ተውኩት። ግን በኋላ ቅርጹ ሲነሳ ይጠፋል። የሚገርማችሁ ቅድም እንዳሳየዋችሁ ያው ትንሽ ጠብቄዋለሁ። እኔ ማታ ላይ ስላረኩት እንዲያውም ጊዜ አልነበረኝም እንጂ ከዚህ የበለጠ በደንብ ይነሳ ነበር ብንጠብቀው ማለት ነው። በደንብ ብድግ ብሎ ይነፋ ነበረ። እኔ ግን ጊዜ አልነበረኝም። በችኮላ ያው እሑድ ቀን ስለሆነ ለሰኞ ዳቦ የላቸውም ነበርና ለልጆች ተማሪዎች ይሄ ላዘጋጅላቸውና ልደር ብዬ ወዲያውኑ አስቤ በአንድ ሰዓት ውስጥ ያደረኩት ነው ማለት ነው። እዛችን ደግሞ ለኮስኳት። አሁን እችንም ቅርጽ ሰተን ትንሽ ተነስታለች። አያችኋት? ከቅድሙ ትንሽ ከፍ ብሏል አሁን። እዛ በምትፈልጉት ያው ያምባሻ ከ6 ከ7 ከምን ከ8 ምናምን እንዳያርጋችሁ ቀስት ትሰጡና እዛ ቅርጽ ሰታችሁ ያው ቆንጆ አምባሻ ለሻይ በወተት ይዛችሁ ሻይ ይዛችሁ ይህንም ደግሞ ፈርፍራችሁም ደግሞ እንደ እንትን ለመብላት ለቁርስ ይሆናል ማለት ነው። አንዴ ሰርታችሁ እኔ እዚህ በፊት የሰራሁት አለ አምባሻ የዳቦ ፍርፍር ምናምን በጣም ነው የምንወደው፣ ከኛ ቤት እንሰራለን ማለት ነው። እዩት አሁን እንዴት እንደተነሳ አያችሁት? ትንሽ የነበረችው አምባሻ በጣም የሚገርማችሁ ግማሽ ኪሎ ናት። አሁን እቺ እንግዲህ እቺን እንገለብጣለን። አሁን ቀስ ብለን ተጠንቅቀን ከውስጥ ቃ ብሏል ከላይ አሁን እንገለብጠዋለን። የዚህኛው part ቀስ አድርገን አያችሁት? ንፍትን ያለ አየሩ በጣም ተነፍቷል። በጣም አሪፍ ሆኗል። ውስጡ ተከፍቷል ማለት ነውና አሪፍ ይሆንላችኋል እንደዚህ። ይሄን ደግሞ እንግዲህ አስገብቻለሁ። ይኸው ከፍቻለሁ። Oven እየበሰለ ነው። እችን ክድን አድርገን ቀስ አድርገን ጋዙን ቀንሰን ማብሰል አለብን። ውስጡ ሊጥ እንዳይሆን ከላይ እና ከታች ብቻ በስሎ ውስጡ ሊጥ እንዳይሆን ቀንበር ያለች እንድትሆንልን ነው የምንፈልገው። ውስጡ ለስላሳ ሆኖ ላዩ ደግሞ እንደዚህ ቀንበር ያለ ቅርጹ ጠፋ። በጣም ተነስቶ ስለነበረ በቢላ ያወጣሁት ቅርጽ ጠፍቷል። ያው ይታወቃል፣ እናንተ ብዙ አይታያችሁም። ምታምር ሽታው አቦሲዳው ይሄ ጥቁር አዝሙዱ ምናምን ሽታው የውስጡ ቅመም ደስ ይላል። እኔ እወዳለሁ ቅመም። Share እያደረጋችሁ አበረታቱኝ። ቤት subscribe እያደረጋችሁ ወገኖች፣ ይኸው ወጣ ሁለቱም። ይኸው ይሄን ይመስላል እንግዲህ ይሄኛውም ተነስቷል። በጣም አሪፍ ነው። ይሄን እንግዲህ ለልጆቻችሁ ልጆች ላላችሁ ተማሪ ልጆች Kindergruppe ይሁን Kindergarten ይሁን ማንኛውም ህጻናት ተማሪ ያላችሁ ወይም እናንተ ሰራተኞች እሁድ ቀን አሁን ለምሳሌ እሁድ ቅዳሜ እረፍት ከሆናችሁ ይህን ስርት አድርጋችሁ ቁጭ ታደርጉና እንግዲህ እንቁላልም ጠበስ አድርጋችሁ ማንኛውም ነገር በውስጥ አድርጋችሁ የምትበሉት ዳቦ ማለት ነው። አሁን ትኩስ ነው፣ ምንም ላሳያችሁ አልችልም። በጣም ትኩስ ነው ማለት ነው። እዩት፣ በጣም soft ነው። ውስጡ ክፍት ያለ ነው። አሪፍ ነው። ከላይ ቃ ያለ ነው። እኩል ነው የበሰለው ማለት ነው። እንግዲህ ደህና ሁኑልኝ። እየጨረስኩ ነው። የቻትን ትመስላለች አምባሻዬ። ትንሽ ቆርሼ ቀምሼ ላሳያችሁ እችንና ሰንዶቹን ደግሞ በጧት ነገ ማለት በማግስቱ ማለት ነው ለልጆች ስቋጥር አሳያችኋለሁ ከተመቼ ማለት ነው። እዩት፣ ይሄ በጣም ትኩስ ነው። ሽታው ደስ ስላለኝ ልቀምሰው ነው ማለት ነው። ሽታው ብሉይ ብሉይ ነው የሚል። ይሄ እህሉ ደግሞ organic bio ሚል ነው። በጣም አሪፍ ነጭ ዱቄት፣ ይሄ ጥቁሩ ዱቄት ነው ማለት ነው ስንዴው እና አሪፍ ነው በጣም። ይሄ ደግሞ ለሰንደዎች አንደኛ ነው። እንግዲህ እናሳያችኋለን ነገ ሲበርድ ማለት ነው። አምባሻዬን ቀምሻታለሁ የቤት ስለሆነች። ይሄ ደግሞ ነገ ሰንደዎች እንሰራበታለን ማለት ነው ወገኖቼ። Like እያደረጋችሁ አበረታቱን። እዩት መልኩ ራሱ ሲያምር ማለት ነው። ከላይ ያረኩላቸው ለነሱ ጥቁር ቅመሙን ስለማይወዱት ሰሊጥ ነው ያረኩላቸው የልጆች ሳንዶች ዳቦ ብዬ ሰሊጥ በላይ ያለው በጣም አሪፍ ነው ማለት ነው። ለሰንደዎች አንደኛ ነው። እንግዲህ የቤት ሰንደዎች በጣም አሪፍ ነው ማለት ነው። እንግዲህ እንዲህ እያደረጋችሁ ሞክሩ ለማለት ነው ወገኖቼ። እናንተ የተሻለ እንደምትሰሩ አምናለሁኝ። እና እንግዲህ ይሄን በማግስቱ አሁን ሰንደዎች አድርጋችሁ ለልጆቻችሁ ይሄንም እንደዚሁ ዳቦውን ቆረጥ ቆረጥ አድርጋችሁ ለመቋጠር እንዲሁም እናንተ ወተት አፍልታችሁ ይዛችሁ ለመሄድ ወደ ጉዞ ስትሄዱ በተለይ ለስራ አሪፍ ነው ማለት ነው። ያዝ አድርጋችሁ ይሄን ሰንዶች ሰርታችሁ ይዛችሁ ብትሄዱ በስራችሁ ቁጭ ብላችሁ Pause ላይ ሌላ ነገር ሳትገዙ ይሄን ራሱን በልታችሁ ወደ ስራችሁ ትገባላችሁ ለማለት ፈልጌ ነው። አምባሻው ደግሞ ያው ሻይ ቡና ለማለት ለቤታችሁ ይሆናል። አሰራሩን አይታችሁታል እንግዲህ በጣም ቀላል ነው። ባላችሁ ነገር ልውስ አድርጋችሁ soft ነው፣ እዩት፣ ውስጡ ክፍት ነው እና ይሄን አሁን በማግስቱን እዩት፣ በማርያም በማግስቱ ለምሳሌ የዶሮ አሁን ይሄ ለልጆቼ የዶሮ አራስ ያዘጋጅቼላቸዋለሁ ማለት ነው። ይሄን የዶሮ ሰንዶች እንዲያርጌ የዶሮ ስጋ ድቅቅ አድርጋችሁ ከትፋችሁ አንድ እንቁላል ጨምሩና ትለውሳላችሁ። የደረቀ ዳቦ ካላችሁ ትጨምራላችሁ። ትንሽ ቅመም አድርጋችሁ ትለውሱትና ቅርጽ ሰጥታችሁ ይሄን መጥበስ ማለት ነው። ከዛ በኋላ እንቁላል ካላችሁ እንቁላል ደግሞ ሁለት እንቁላል አረግላችኋለሁ። አሁን ለልጆቼ ጠዋት ተነስቼ ልቋጥር ነው ማለት ነው። እንግዲህ ሁሉ ከውጭ ሳይገዛ ማንኛውም ነገር ከቤታችሁ ምን ማድረግ እንደምትችሉ ማለት ነው።
ይሄን አሁን ጊዜ እንኳን ከስራ እንኳን እናንተ ሰራተኛ ከሆናችሁ ምንም ጊዜ አይፈጅባችሁም። ወዲያውኑ አዘጋጅታችሁ ታድሩና እኔ አሁን ይሄ ዶሮ ምናምን ያልኳችሁን አዘጋጅቼው አድሬ ነው በማግስቱ ጠዋት ላይ ፍሪጅ ውስጥ አድርጌው አድርና ጠዋት ጠብሰዋለሁ። እንቁላሉን ብቻ ነው ዛሬ የምጠብሰው ማለት ነው። እና ይሄን ያን ጠባብሼ አድርግና አሞቀዋለሁ፣ ጠብሰዋለሁ። በቃ አሁን ማዘጋጀት ነው ማለት ነው። አዘጋጅታችሁት በቅርጽ ሰርታችሁ ታድሩና ማለት ፈልጌ ነው። ይሄ የዶሮውን የበርገሩን ማለት ነው። የዶሮ ሊሆን ይችላል፣ የተፈጨ ስጋ ሊሆን ይችላል፣ የአሳ፣ የ tuna fish፣ ማንኛውም ነገር ሊሆን ይችላል። እና እዚህ ጋር ድመት እየረበሸች ነበር። የጎረቤት ድመት መጣ። ከዛ አሁን ሰንዶች ሰራላችኋል። የትናንትናውን ዳቦ ልጆች ለብሰው ሊሄዱ እየተዘጋጁ ነው። እኔ ደግሞ እቋጥርላቸዋለሁ። ትንሽ ክቻብና ማይኑዝ ወይም Frischkäse አድርጌ ሁለቱን አቀላቅልና እዛ ዳቦውን ክፍት አድርጌ እቀባና ሰንዶች ሰራላችኋለሁ ማለት ነው። ከፈለጋችሁ ሰላጣ ጋር አድርጋችሁ፣ ከፈለጋችሁ ባዶውን በዶሮም በስጋም በማንኛውም በምትፈልጉት እንግዲህ ይህን እዩት። የሰራሁት ዳቦ ይህንን ይመስላል። እዩት፣ ውስጡ እንዴት እንደተከፈተ እዩት። አዎ ትናንት አሁን ሰርቼው አደርኩ ማታ ላይ፣ ይሄ ጠዋት ላይ ነው እንደገና ሞቅ አደረኩት እና እንዲያርጌ ቋጠርኩላቸው ማለት ነው። እዛው ተጋግሮ እንዳደረ ትንሽ ሞቅ አደረኩላቸው እዛው ላይ። አሁን እንዲያርጌ ቀብቼ ይሄን እሰራላቸዋለሁ በርገራቸውን ማለት ነው። ክቻፕ ትንሽ ጨምረኩላቸው እና ይሄም ለልጅ ላዋቂ አይልም፣ ለማንኛውም ሰው ያው ጠዋት ቁርስ ሰራተኛም ሁኑ ከቤትም ሁኑ እንደ አማራጭ አሪፍ ነው ማለት ነው። እንቁላል አድርጋለሁ ከሁለቱም። እኔ አሁን ለሁለት ልጆቼ ህጻናት ናቸው፣ ለሁለቱ ለትምህርት ቤት እየቋጠርኩላቸው ነው ማለት ነው። ከዛ እንግዲህ ሰላጣ፣ ባዶ ሰላጣ ይወዳሉ። ቲማቲም ምናምን ስለሚቦካባቸው እዛ እንዳያቆዩት እንትን አይልም፣ መቆየት ስለማይችል እንግዲህ እዚህ Frischkäse ይሄኛው የሚነጠፈው Käse አለ አይደል? እሱንም ማድረግ ትችላላችሁ። የተለያዩ ነገሮች መጨመር ትችላላችሁ። እና ይሄ ዳቦ እንግዲህ ለዚህ ይጠቅማል ማለት ነው። እንግዲህ በርገር ሰራንበት ማለት ነው። Normal እንቁላሉን ፓኒኖ ማድረግ ይቻላል። የጾምን ከሆነ ደግሞ የተለያዩ ነገሮችን ጠባብሳችሁ በዚህ ውስጥ አድርጋችሁ መብላት ይቻላል። እና ይህ እንግዲህ በተለይ ለመቋጠር ለልጆች አሁን ይሄ ለምሳ ምሳ ላይ የማይመጡ ከሆነ ልጆች በጣም አሪፍ ነው። ለቁርስ ላይም አሪፍ ነው ማለት ነው። ያው እንዲህ አድርጌ እንግዲህ ቋጥራለሁ ለልጆቼ። ይሄ ለወንዱ ልጄ ቋጠርኩ። እዚህ ላይ እንግዲህ የተለያዩ fruit ኦችን ቆረጥ ቆረጥ አድርጋችሁላቸው ይሄን በልተው የሆነ fruit ቀለል ያለ ነገር ካገኙ ውሃቸውን ጠጣሉ። አለቀ። ከዛ ቤት ደግሞ የሚበላ ምሳ እንጀራም ይሁን መኮረኒ፣ ማንኛውም ነገር ቤት ይመገባሉ ማለት ነው በኋላ። እና ይህንን ይመስላል እንግዲህ እየጨረስኩ ነው። Subscribe እያረጋችሁ share እያረጋችሁልኝ አይደለም፣ እባካችሁ አበርቱኝ ወገኖቼ። አዲስ ነኝ እንደምታዩት ዩቲዩብ ባዶ ነው ማለት ነው። እየተላመድኩ ነው ያለሁት፣ አዲስ ነኝ። ጉድለት ይኖረኛል፣ ብዙ ጉድለት ይኖራል። ግን ቢሆንም አላምዱኝ ወገኖቼ። እና ለልጆቼ እንደዚሁ fruit orange እና apple እያረኩላቸው ነው፣ apple ማለት ነው። ከዛ በርገራቸውን በልተው ይሄን ይበላሉ ከፈለጉ፣ ከሁለቱም ላይ አደርግላቸዋለሁ። ያርጌ እንግዲህ ቋጥርላቸዋለሁ። ነገ ደግሞ የተለያየ ነገር ይቋጠራል ማለት ነው። እንዲህ እያደረጋችሁ እንግዲህ ሞክሩ ለማለት ነው ወገኖቼ። ምናልባት ካስተማራችሁ ብዬ ነው። ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያደርግልን፣ ወገናችን ሰላም ያደርግልን፣ ሰላሙን ያወርድልን ፈጣሪ አምላክ። Bye bye፣ ቻው። Subscribe እያደረጋችሁ ቤተሰብ ሁኑኝ። ደህና ሁኑልኝ። Bye bye።